እሺ ቤትዬ፣ በጣም አመሰግናለሁ እኔም ስላከበርሽኝ። ይኸው ስጦታሽ።
ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ ውድ አበሻዊቱ ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደምኖር ተስፋ አደርጋለሁ። ውድ ተመልካቾቼ፣ እንግዲህ ሁሌም ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ምስጋና ከልብ ነው ማለት ነው። እንዲሁም ለቤት አዲስ ከሆናችሁ subscribe፣ like በማድረግ ቤተሰቡ ነው ደውል ምልክቷን መጫን እንዳትረሱ ማለት ነው። ሁልጊዜ የምለቀው notification እንዲደርስላችሁ ማለት ነው። እሺ፣ ዛሬ በአዲስ ቪዲዮ ተከስተናል ማለት ነው። አዲስ ነገር፣ ደስ የሚል ነገር፣ ደስ የሚል ወሬ ይዘን መጥተናል ማለት ነው። እንግዲህ ደስ ይላል በነገራችን ላይ ማለት ነው። መግቢያ ላይም አይታችኋል ማለት ነው፣ በምን ዙሪያ ላይ እንደመጣው ማለት ነው። እንግዲህ በእውነት ቤትዬ በጣም እንግዲህ ደስ ይላል። ነገር ግን በእርግጥ በጣም የሰራሽው ስራ ጥሩ አይደለም። በጣም ብልግና ነው ማለት ነው። ግን ከይቅርታ በላይ ምንም ስለሌለ ይቅርታ ጠይቃለች ማለት ነው። ሩታዬም በጣም መልካም ትሁት የሆንሽ ሰው፣ በጣም እውነት ስለተቀበልሻት፣ ይቅርታውን ስለተቀበልሽ በጣም እጅግ እናመሰግናለን እኛም ማለት ነው። ዊናም እንደዚህ እውነት በጣም ትልቅ ሰው ነው ይሄ ዊና ማለት ነው። በጣም ብዙ የተጣሉትን በእውነት ሽማግሌ ሆኖ ማለት ነው የሚያስታርቅ ሽማግሌ ነው ማለት ነው። በቃ ማለት ይቻላል ሽምግልና እየገባ የሚያስታርቅ በጣም ቅን የሆነ ወጣት ነው ማለት ነው። እሱንም ልታበረታቱ ይገባል። በሱም ኃይል ነው ማለት ነው። እና በእርግጥ ልጅቷ እኔ በጣም ገርማኛለች እውነት ለመናገር ማለት ነው። ምን ያህል ምን አይነት ድፍረት እንዳላት አላቅም። እንደዚህ መታ በህይወታቸው እኔ እኮ በእውነት prank ነው እስካሁንም ድረስ እኔ prank ነው የመሰለኝ ማለት ነው። እውነት ለመናገር ኧረ በጣም ፈጣጣ ናት እውነት ለመናገር። እና የልቡን አድርሶ ይቅርታ ማለት እና ለሩታም ስጋት እንድሰማት ነው ያደረገቻት በነገራችን ላይ ማለት ነው። ያን ነገር ዳግም ባይከሰት እውነት የእውነት ነው ይህ ነገር የእውነት ነው። የሆነ ነገርማ በስተጀርባ የሆነ ነገር መኖር አለበት። ይህ ነገር ልጅቷም ራሱ ያደረገች አይመስለኝም። ይመስለኛል ልጅ ነገርም ናት እና ሰውነት ስላላት ነው እንጂ ልጅ ነገር ናት ልጅቷ ራሱ ማለት ነው። እና ለዛም ይሆናል ልጅነት አስቷት ምናምን የሚባል ነገር አለ። እንደ አንቺ ተይልኝና እኔ ልውሰድ። ኧረ ኧረ ዘንድሮ ወዴት እየሄድን ነው? ብዙ ገና ብዙ ነገር እንሰማለን። ብዙ ብዙ የምናየው ብዙ የምንሰማ ነገር አለ ማለት ነው። እኔ በጣም ገርሞኛል እውነት ለመናገር የእውነት prank ነው የመሰለኝ ማለት ነው። እና እስካሁንም ድረስ አሁን በቃ አመንኩኝ። ዊናም መጥቶ ይሄን ስሰራ ይቅርታም ስጠይቅ በቃ አሁን ነው በቃ ትክክለኛ real የሆነ እንትን ያመንኩት ማለት ነው። እና እኔ እስካሁንም ድረስ prank ነው ብዬ ነበር ያሰብኩት። ኧረ በጣም ነው የሚያሳዝነው። እና እንዴት እንደዚህ አይነት አለ? ወይኔ በጌታ በኢየሱስም እንዴት በእውነት በእውነት እኔ እንኳን ይቅርታን ብጠይቅ ራሱ እንጃ በቂ ነው ብዬ አላስብም። እንደው መቀጣትም አለባት ብዬ ነው የማስበው። ከዚች በስተጀርባ በኩል የፍቅርም እጅ አለበት። አሀ የፍቅር እጅ አለበት። በቃ ፍቅር ናት በጥብጭልኝ ብላ የላከችው ማለት ነው ይመስለኛል። እኔ እንደዚህ እኔ ያሰብኩትን እያሰባችሁ ነው። ኧረ ከፍቅር ወረድ በይ እንዳትሉኝ ይመስለኛል። ከፍቅር fake ፍቅር እጅ አለበት። እቺ ልጅ የመጣችበት idea አስተሳሰቧ ይመስለኛል የፍቅር እጅ አለበት ብዬ ነው ማስበው። እና እንደዚህ ወደዋለሁ። በእርግጥ አንድ ላይ ቪዲዮ ሰርቷል ቢሰሩም፣ ነገር ግን ይህን ማድረግ አልነበረባትም ማለት ነው። የሰራችው ስራ ጥሩ አይደለም። ግን ይቅርታ ልጠይቅ መጥታለች። እኔ መጀመሪያ ራሱ አታስብም ወይ እንዴት ነው የሰው ባል ለመቀማት ሆን ብሎ መምጣት? ኧረ ኧረ ፈጣጣረ እነዚህ ቃል ኪዳን እንኳን ያላቸው ናቸው፣ ከፍቅርም ታሪክ ያለፉ ናቸው። እና እንደዛ አይነት ነገር ውስጥ እንዴት ነው ምን አይነት አስተሳሰብ ነው ያላት? እውነት እንዴት ብላ ነው መጣችው? አይኗን ፈጣ በጨው ታጥባ እንደዚህ ሆና መምጣቷ በጣም ገርሞኛል። የሰው ባል ለመቀማት ማለት ነው። ኧረ ሴቶችዬ ተረጋጉ። እንደ ይቅርታ የልቡን አድርሶ ይቅርታ ከመጠየቅ ፈጣሪ ጸጉር ፈጣሪ ጠብቀን። ኧረ እንግዲህ አሁን አታሽቃብጭ አትበሉኝ። እንግዲህ እነሱ ይዘው እስከወጡ ድረስ እኛ ከማሽቃበጥ ወደ ኋላ አንልም ማለት ነው። እና ይህንን ነው ልላቸው የምወደው። ለማንኛውም ይቅርታ ትልቅነት ነው። ይቅርታ መቀበል ሆኖም ሳለ ለሌላ ጊዜም ከእንደነዚህ አይነት ሴቶች ምን አይነት ትምህርት ነው የምንማረው? ምን አይነት የፍቅር እጅ አለበት እንዴ? ፍቅርም እዚህ ነገር ውስጥ አለችበት እንዴ? አሃ አሁን ገባኝ፣ አሁን ገባኝ። ገና ይህ ነገር እየመጣልኝ ነው፣ ይህ ሀሳብ እየመጣልኝ ነው። ፍቅር ናት፣ ቀፋፊ ፍቅር፣ ፍቅር ናት ይህን ስራ የሰራችው ይመስለኛል። በቃ ይህን ቤት ለመበጥበጥ ሆን ብሎ የሆነ ሴራማ አለ፣ እርግጠኛ ነኝ። አብርሽን ፍቅር ለመበተንና አብርሽን ደስተኛ እንዳይሆን የእነሱን ፍቅር ለመንጠቅ ሆን ብሎ የተዘጋጀ ሰው አለ ብዬ ነው ማስበው። በእውነት ከዚች ልጅ በስተጀርባ በኩል የሆነ ተልእኮ አለ በቃ ብዬ ነው ማስበው። ኧረ እና አብርሽ የምን ጠጋ ጠጋ ማለት ነው? ተጠንቀቁ፣ ነገርኳችሁ። ኧረ ጥንቃቄ ለራሳችሁ፣ ቅድመ ጥንቃቄ ለራሳችሁ አድርጉ። ወይኔ ወይኔ፣ ለምን እንደዚህ እንዳልኳችሁ ታውቃላችሁ? ልጅቷ ገና ልጅ ነገር ናት እና የሰውም እጅ አለበት ብዬ እንዲያስብ አደረገችኝ። እንደኔ እናንተ እንደኔ እየመሰላችሁ ነው? እንዴት ነው? እንደኔ እያሰባችሁ ነው? እኔ እንደዚህ ነው እያሰብኩ ያለሁትኝ ማለት ነው። ምክንያቱም ልጅቷ የሆነ ፈጣጣ ነገር ናት እንዴ። ምን ብላ እንዴ አንቺ ተይ በቃ እንዴ። ሩታ ደግሞ አውልቄ እንድሰጥሽ ነው የፈለግሽው? ልተወልሽ በቃ እንኪ እንኪ ውሰጂ ብዬ እንድተወሽ ነው የፈለግሽው? እጅ ላይ ያለው ቃል ኪዳን አውጥቼ እንድሰጥሽ ነው የፈለግሽው ብላ ነበር እና በቃ አልሆነልሽም። ለማንኛውም አሁንም የዚች ልጅ በስተጀርባ ሊታጠና ይገባል ማለት ነው እና የዚች ልጅ ሊጠና ይገባል። ለዚህ የዚች ልጅ በስተጀርባ መጠናት አለበት ማለት ነው እና ካልሆነ ደግሞ ችግር እንደሚመጣ፣ ድጋሚ ችግር እንዳይመጣ ይች ልጅ አላማረችኝም። ተጠንቀቁ። ለማንኛውም ዘመድ መስላ ቀርባ፣ ወዳጅ መስላ ቀርባ አብርሽ እናንተ ውስጥ ክፍተት እንዳይገባ ተጠንቀቁ። ጠበቅ አርጌ ሩታዬ፣ አብርሽዬን ጠበቅ አርጌ እሺ፣ እንዳትለቂው ማለት ነው። አሁን ራሱ በእውነት አላመንኳትም ልጅቷ ማለት ነው። እንዴ ምንም እኮ እንዳልሰራች ሆና ነው ፈጣጣ ሆና የመጣችው በነገራችን ላይ። ለማንኛውም ይቅርታ ከምንም በላይ ነው። የሰው ልጅ ይቅርታ ከምንም በላይ፣ ያው መቼስ ይቅርታ ነው በዚህ ምድር ላይ እንግዲህ በይቅርታ ፈጣሪም እንግዲህ ይቅርታ ያስከፉንን ያስቀየሙንን እንኳን ሰው ገዳይንም ቢሆን በይቅርታ ይለፉ ይላል እና እኛ በይቅርታ ማለፍ ግዴታችን ስለሆነ ይቅር ብለንሻል። ግን ድጋም እንዳይደገምብሽ፣ ሌላ ቤትም ልትበጠብጪ እንዳትሄጂ። አሁን ይሄ ቤት በጥብጠሻል already፣ ግን ሌላ ቦታ እንዳትበጥብጪ አደራሽን፣ አደራሽን ጥንቃቄ አድርጊ። ሌላ ቤቱንም እንዳትበጥብጪ ነው እና አብረሽ ቤት እንደገብሽ ሌላ ቤቱንም ገብተሽ እንደዚህ ህይወትን ምስቅልቅል እንዳታወጪ ነው ምንፈራ እናቴ። እና ቅድመ ጥንቃቄ ያስፈልጋል ከምንም በላይ። ለማንኛውም ይቅርታ ተቀብለንሻል። እንዳይለምድብሽ፣ ዳግም እንዳይለምድብሽ፣ እንደዚህ እንዳይለምድሽ። እሺ ሰምተሻል። እንግዲህ አብራችሁኝ ስለቆያችሁ የዛሬ ቪዲዮ እዚህ ጋር አበቃለሁ ማለት ነው። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ቤተሰብ ሁኑ። የሚለቀው notification ሁልጊዜም እንዲደርስላችሁ ማለት ነው። ቪዲዮን ከወደዳችሁ like፣ share አድርጉ። ሰምታችኋል። እንግዲህ አብራችሁኝ ስለቆያችሁ ስለተከታተላችሁ ምስጋና ከልብ ነው። ሀሳብ አስተያየት ካለባችሁ comment ስር ዱቅ አድርጉልኝ። ደህና ሰንብቱልኝ። በሌላ ቪዲዮ እስክንገናኝ ቸር ቆየን።